በዚህ ዓለም የሚሆነው የሰው አኗኗር እርስ በርሱ በመደጋገፍ የቆመ ስለሆነ ከአንድም ወገን የሚመጣ ጥቅም ወይም ጉዳት በተወሰነ መጠን ለሁሉም መዳረሱ አይቀርም። አንድ ጠጠር በአንድ ጥልቅ በሆነ ባህር ውስጥ በወደቀች ጊዜ ያረፈችበት ስፍራ ብቻ ሳይሆን በዙሪያው ያለው ውሃ ይንቀሳቀሳል። ይህም መንቀሳቀስ የበዛ ወይም ያነሰ ሊሆን ይችላል። መጠኑን የሚቀበለው ግን ከዚያች በላዩ ከወደቀችበት ጠጠር ነው። በሰውም አኗኗር መካከል የሚሆነው ጥቅም ወይም ጉዳት እንደዚሁ ይደርሳል። ስለዚህ መልካም ስራ የሚሰራ ሰው ራሱን ብቻ አይደለም የሚጠቅም፣ ክፉም የሚሰራ ሰው ራሱን ብቻ አይደለም የሚጎዳው። ጉዳቱም ሆነ ጥቅሙ በዘመኑ አብረውት ለሚኖሩት መሰሎቹ መትረፉ አይቀርም። የእውቀት መጀመሪያውም መጨረሻውም ጥቅሙንና ጉዳቱን መለየት እንደሆነ አዋቂዎች ሁሉ ተማምነውበታል። ይህንንም በንግግር ሲገልጡት ቀላል መስሎ የሚታይ ተግባር በስራ ለመግለጽ እያስቸገረው የሰው ልጅ ደስታውን በመከራ ሸፍኗት ይኖራል። ማንም ሰው ቢሆን የግል ጥቅሙን ለማግኘት በቀና መንገድ ቢተጋ ቢጣጣር ያስመሰግነዋል እንጂ አያስነቅፈውም። የሚያስነቅፈው ለግል ጥቅሙ ሲል የባልንጀራውን ጥቅም የሚነካ ነገር ሲሰራ ነው።